አንተ ትቀየርብኛለህ ብዬ ሰጋው።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ፍቅርና አብርሽ ዛሬም በድጋሚ ተገናኝተዋል። ማለት ትናንትና ደስ የሚል ቪዲዮ ነው የሰሩት ማለት ነው። እኔ ብዙ ጊዜ ቪዲዮዎቼ ላይ ያሳስበኛል የፍቅር ነገር፣ ይሄ ነገር ለቪዲዮ ነው ወይ ወይስ ቁም ነገር ነው ወይ ያልኩኝ ብዙ ጊዜ አነሳለሁኝ እና ፍቅርም ይሄ ነገር ያሳሰባት ይመስላል። አብርሽን ቁጭ አድርጋ ጠይቀዋለች ማለት ነው። ፍቅር እንደተናገረችው ትናንትና ከቪዲዮ በስተጀርባ ማለት ነው ቪዲዮ አልቀረጹም፣ ነገር ግን እራት ተገባብዘው ነበረ። ፍቅር እንዳለችው ብዙ ደስ የሚል ሰዓት አሳልፈን ነበረ። እቤቴ ስገባ ግን በጣም ፈራሁ አለች ማለት ነው። ምክንያቱም እኔና እሱ የድሮ ፍቅረኛሞች ነን። አሁን የቀረበኝ ከሩታ ጋር ስለተጣላ ከኔ ጋር ለመሆን ፈልጎ ነው ወይስ ትክክለኛ ከኔ ጋር መሆን ፈልጎ ነው የመጣው ብዬ በጣም ተጨነኩኝና አልተኛሁም። ይንጋልኝና እጠይቀዋለሁ ስል ነው ያደርኩት ብላለች። እውነቷን ነው። ምክንያቱም ያው እንደሚታወቀው ሁለቱም ፍቅረኛሞች ናቸው፣ የበፊት ፍቅረኛሞች አሁን ላይ ነው ድጋሜ ዞሮ የተገናኙት ማለት ነው። በመሀል ሩታ አለች እና ይሄ ስላሳሰባት ነው ዛሬ እንግዲህ ጥያቄ እየጠየቀችው ማለት ነው። እሱም በስርዓት መልሶላታል። ፍቅር እንግዲህ እንዳለችው ከኔ ጋር ተለያይተህ ቤት ስገባ ምን ተሰማህ ብለዋለች። ትናንትና በነበረን ነገር ብላ ስትጠይቀው በጣም ደስተኛ ነበርኩኝ፣ እንቅልፌ ራሱ ቶሎ የወሰደኝ እያላት ነበረ። እሷ ግን ቁጭ ብዬ ነው ያደርኩት ብላለች። ለማንኛውም ጥያቄዋ ተመልሷል። ይህን ጥያቄ እንኳንም ጠየቅሽው ፍቅር፣ ምክንያቱም የሁላችንም ጥያቄ ነው፣ ድጋሚ እንድትጎጂ ስለማንፈልግ ማለት ነው። እና ይሄ ነገር በመሀል የሆነ ሰው አስባችሁታል፣ ከሆነ ሰው ሲጣላ እናንተ ጋር ይመጣና ከዛ ሰው ጋር ደግሞ ሰላም ሲያወርድ ተመልሶ ትቷችሁ የሚሄድ ከሆነ እናንተ በቃ እንዳትነሱ ተደርጋችሁ ነው ስብርብር የምትሉትና ፍቅር ጥያቄዋን ጠይቀዋለች ማለት ነው። አላማህ ምንድን ነው? ከኔ ጋር ነው መቀጠል የምትፈልገው? ታውቃለህ፣ ከዚህ በፊት በጣም ተጎድቼ ነበር። አሁን ድጋሜ መጎዳት አልፈልግም እና አላማህ ምንድን ነው ብላ በጠየቀችው መሰረት አብርሽም በዚህ በፍጹም አሳስቦሽ ያውቃሉ፣ ከዚህ በኋላ መቼም እንዳሳስብሽ ከኔና ከአንቺ ውጪ በፍጹም ሊፈጠር የሚችል ነገር የለም ብሏታል። እሷም ግን ስጋቷን ተናግራለች። አንተ በዙሪያ ያሉ ሰዎች የኔና ያንተን ግንኙነት ብዙዎቹ አይፈልጉትም እና በእኔ በኩል ምንም የለም ብላለች ማለት ነው። በእኔ በኩል ምንም የለም፣ በአንተ በኩል ግን በዙሪያ ብዙ ሰው አለ የኔና ያንተን ግንኙነት የማይፈልግ እና ምናልባት ተጽዕኖ ካሳደሩብህ አላለ አንዳንድ ጊዜ ግፊት ስኖርባችሁ ወደማትፈልጉት ነገር ውስጥ ትገባላችሁ እና የፍቅርም ፍርሃት ወይንም ያሳሰባት ነገር ይሄ ነበረ ማለት ነው። አብርሽም ግልጽ አድርጎ ነው የነገራት። በዚህ ነገር በፍጹም እንድትጨነቂ አልፈልግም፣ እንድታስቢ አልፈልግም። እኔና አንቺ ከዚህ በኋላ ማንም ምንም ሊለያየን አይችልም፣ መቼም ትቼሽ አልሄድም ምናምን ብሏት አሳምናታል ማለት ነው። እንኳንም ጠየቅሽው። በዛ ላይ ቪዲዮ ፊት ነው የጠየቀችው። አይታችሁ እንደሆነ ይሄ ቢያንስ ለወደፊቱ ለ audience ኦቿ ማሳወቋ ጥሩ ነው ብዬ አስባለሁኝ። እንግዲህ ልመን እኔም ከዚህ በኋላ ልመን አብርሽ የምሩ ነው የመጣው ብዬ፣ ነገር ግን ፍቅር እውነት እኔ ከአብርሽ ይልቅ ራሱ ፍቅር ናት በጣም ደስተኛ የሆነች የሚመስለኝ። አስባችሁታል? ስታወራ ራሱ ትርተበተባለች። አይታቻት እንደሆነ እሱ ሳይኖር እንኳን ለካሜራ ቪዲዮ ስትሰራ ራሱ ትርተበተባለች የሚባለው እምነት በጣም ፈርታ ነበረ። የምታወራውን ራሱ አታውቀውም። በቃ አላ ዝብርቅርቅ ነው ያለባትና ፍቅር አብርሽን በጣም እንደምትወደው የሚታወቅ ነገር ነው። እንኳን አሁን አይደለም በፊት ራሱ ምንም ሳይኖረው። እኔ ሲጀመር አብርሽን ከፍቅር ጋር እንዲሆን ነው የምፈልገው። ለምን መሰላችሁ? አብርሽ ያኔ ገና YouTuber ሳይሆን ምንም ነገር ሳይኖረው ምናምን የወደደች ልጅ ናት። ግን አሁን ላይ በዚህ ሰዓት ማንም ሊወድህ ይችላል። ምክንያቱም ትልቅ ደረጃ ላይ ነው ያለኸው፣ ስራ እየሰራህ ነው፣ በብዙ ነገር ለውጥ አለ። ይህን ለውጥህን አይቶ የመጣ ሰውና ምንም ሳይኖርህ የወደደች ያፈቀረችህ ሴት በፍጹም በፍጹም አንድ ልትሆን አትችልም።
ምክንያቱም ታውቃላችሁ ሲኖራችሁ አይደለም normal ሰው ጠላታችሁ ራሱ ወዳጃችሁ የመሆን አቅም አለው። ምክንያቱም ያው ሰው የሚፈልገው ነገር እስካለ ያሽቀብጣል ታውቃላችሁ። ይሄን ስላችሁ ደግሞ ሩታ ለማለት ፈልጌ ሳይሆን ማንኛቸውም ሁላችሁም ሰዎች እኔ አንዳንዴ በጣም የሚያናድደኝ ነገር ምን እንደሆነ ታውቃላችሁ? የሆኑ ባለትዳሮች ወይ ከትምህርት ቤት ከታች ወይ የሆኑ ብቻ ይተዋወቁና ትዳርን ወይንም ህይወትን ሲጀምሩት በአንድ ብረት ድስት በአንድ ፍራሽ ይጀምሩትና ከዛ በቃ እያደጉ እያደጉ ይመጡና ልጅ ይወለዳል። ምን ይላል፣ ሀብትም ደግሞ ሀብት በሀብት ላይ እየጨመረ ሲመጣ ከዛ ብዙ ጊዜ ትዳራቸው ከዛ እየተደበላለቀ ይመጣል። ሀብት ሲመጣ ሰላም ይጠፋል። ሀብት ሲመጣ ፍቅር ይጠፋል። ገብቷችኋል? ግን ወንዱም ሌላ ሚስት ሊያምረው ይችላል። ግን ማሰብ ያለባችሁ ምንም ሳይኖራችሁ ምንም ምንም በቃ ይሄ ነገሩ አለው ሳትባሉ ምንም ሳይኖራችሁ የወደዳችሁ ያፈቀራችሁ ሰውና ካላችሁ የሆነ ከሰራችሁ በኋላ የሚመጣ ወንድ በፍጹም አንድ ሊሆን አይችልም። ሴትም እንደዛ አጋጥማችሁ እንደሆነ አንድ ማቀውን ታሪክ ልንገራችሁ፣ ብዙዎቻችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። እና ዩኒቨርሲቲ እያሉ ሁለት ፍቅረኛሞች ነበሩ። ከዩኒቨርሲቲ በአንድ ዓመት ነው ተመርቀው የወጡት። በተለይ ወንዱ በጣም በጥሩ ውጤት ነበር ተመርቆ የነበረው ማለት ነው። ከዛ እንደወጡ እሷ ባንክ ቤት ስራ ታገኛለች። እሱ ግን እስከ 3 ወር እስከ 4 ወር ምንም ስራ ሊያገኝ አልቻለም። ይፈልጋል ምናምን ነገር ግን ምንም ስራ ሊያገኝ አልቻለም ነበርና እሷ በመሀል ሌላ ጓደኛ ትይዛለች። ይህንንም ትነግረዋለች። እኔ ህይወቴን ልመራ ነው፣ አንተም የራስን ህይወት ኑር ስትለው በጣም ያለቅሳል፣ በጣም ይለምናታል፣ ያስለምናታል። እሷ ምንም መስሚያ የላትም። ምክንያቱም በቃ እዛ ጋር መንግስት ሰራተኛ ነው ያገባችው፣ እሷን ባንክ ቤት ነው የምትሰራው። እሱ ከእሱ ጋር በፍጹም መሆን አልፈለገችም። እኔ ምን አስባ እንደሆነ አላውቅም። ያው ስለሌለው ነው፣ ሌላ ምንም ምክንያት የለውም ማለት ነው። እና ከዛ በቃ በጣም ለምኖ አስለምኗት ከዛ አካባቢ ይጠፋል ማለት ነው። ጠፍቶ እንደ አጋጣሚ ስራ ያገኛል። ስራ የሚሰራው ደግሞ የውጭ ድርጅት ሆኖ ይሄ አዲስ አበባ ውስጥ ሆኖ ግን የውጭ ድርጅት ውስጥ ነው የሚሰራው እና በጣም ይከፈለዋል። በጣም በዛ ላይ ደግሞ በጥሩ ውጤት ነው የተመረቀው እና በቃ ጥሩ ቦታ ነበር የእነሱም የመደቡት እና በጣም ይሰራል። ከዛ ከ4 ዓመት በኋላ እዛው ልጅቱ የምትሰራበት ባንክ ቤት ይሄድና ያጠራቀመውን ብር ወደ አካውንቱ ለመቆጠብ ይሄዳል። ካላጣው ሰው ግን እሷ ጋር፣ ምክንያቱም እሷን ሊያሳያት ይፈልጋል። ድሃ ስለሆነ ነው ከሱ የተለየችው ወይንም አልፈልግህም ያለችው ማለት ነው። እና ያን ነገር ውጤቱን ማለት የደረሰበትን ነገር ማሳየት ስለሚፈልግ እሷ ወደምትሰራበት ባንክ ይሄድና ያን ብር ይሰጣታል ወደ አካውንቱ እንድታስገባ። ከዛ ስታያት በጣም ትደነግጣለች። በቃ በአለባበሱ ተቀይሯል፣ ሰውነቱ ሁሉ ነገር ነው የተቀየረው። በዛ ላይ ሊቆጥበው ያመጣው ብር በጣም ብዙ ነው። በዛ ላይ ያው ቡኩን ተቀብላ አይደለም የምትፈርምበት እንትን የምትጽፍበት አካውንቱንም እስከዛ ላይ የቆጠበውን ገንዘብ ስታየው በጣም በጣም በቃ ምንም በ4 ዓመት ውስጥ ሊሰራ የማይችል ገንዘብ ነው እና በጣም ደነገጠች። ራሷ ነች በነገራችን ላይ ባለ ታሪኳ የምታወራው እና በጣም ደነገጥኩ ነው የምትለው። እና መጨረሻ ላይ ብሩን ቆጥቦ ማለት አስገብቶ ሊሄድ ሲል ከተመቸህ ሻይ ቡና እንበል፣ ስልክህን ስጠኝ ትለዋለች ማለት ነው። ከዛ ይቅርታ አልችልም፣ ልጄና ባለቤቴ ውጭ መኪና ውስጥ እየጠበቁኝ ነው ብሎ ትቷት ሄደ ማለት ነው። እና ልጅቷ ስታወራ እኔ በጣም ነው የደነገጥኩት፣ በጣም ነው ያፈርኩት። ያማቀው ሰው አልመሰለኝም። በጣም አምሮበታል፣ በጣም ዘንጧል። በዛ ላይ በ4 ዓመት ውስጥ ይሄ ሁሉ ስራ ሰርቶ በዛ ላይ አግብቶ በዛ ላይ ወልዶ፣ እኔ ግን አላገባውም አልወለድኩም ምናምን ስትል ነበር። እና አንዳንዴ እንዳልኳችሁ ነው፣ ምንም ሳይኖረን የወደደን ሰውና ኖሮን የወደደን ሰው በጣም የተለያየ ነው። አሁን እቺ ልጅ እንደው እሺ ብሎሽ ከእሷ ጋር ሻይ ቡና ቢል ያላገባ ያልወለደ መስሏት ያው በቃ እትት ብላ አለቃቅሳ ይቅርታ ብላ የድሮ ፍቅራችንን እንቀጥል ልትለው ትችላለች። ደግሞ እርግጠኛ ነኝ እንደዚህ ልትለው ነው። ግን እንደዚህ አይነት ሰው ደግሞ ሰው አይደለም ማለት የሆነ ነገር ከእናንተ ላይ የሆነ ነገር ሲያይ ትቷችሁ ያጋፍጧችሁ ይሄድና እናንተ ሲያልፍላችሁ እናንተ ጥሩ ደረጃ ስትደርሱ ፈልጓችሁ ወዳላችሁበት ለምን ጉድጓድ አትገቡም? ተከትሏችሁ ይመጣል። እንደዚህ አይነት ሰው በፍጹም አይደለም የህይወት አጋር ልታደርጉት ቀርቶ ጎረቤታችሁ ራሱ ሊሆን እንዳትፈቅዱለት። ምክንያቱም በችግራችሁ አይገኝም፣ በሀዘናችሁ አይገኝም፣ በስኬታችሁ ራሱ አንዳንድ ስኬታችሁ ለእነሱ አያስደስታቸውም። ነገር ግን በቃ ስትቸገሩ ትቷችሁ በቃ አላቃችሁም ብሎ ይክዳቸዋል።
የሆነ ነገር ሲኖራችሁ ግን እንዴ እኔ እኮ ነኝ ምናምን ረሳሽ ምናምን ብሎ ሊመጣ ይችላል። እና ይሄ ልል የቻልኩበት ምንድን ነው፣ አሁን አብርሽና ፍቅር ሲተዋወቁ አብርሽ ገና YouTuber ሳይሆን ማንም ሰው ሳያውቀው ምንም ነገር ሳይኖረው ነው ፍቅር ፍቅረኛው የነበረችው። ስለዚህ ሲኖረው አሁን አይደለም ከሩታና ከአብርሽ ውጭ ራሱ ከእሱ ጋር መሆን የምትፈልግ ሴት ብዙዎች ሊኖሩ ይችላሉ፣ ከካሜራ በስተጀርባ ማለት ነው። ግን አንተ አብርሽ ዛሬ ላይ ፈላጊ ስለበዛ ምናምን ብለህ ቀብረር ማለት የለብህም። ፍቅር ላይ ያለህን ፍቅር መቀነስም የለብህም። ለእሷ ፊት መንሳትም የለብህም። ምክንያቱም እንዳልኩ ነው፣ ዛሬ የመጡት ዝናህን ፈልገው ሊሆን ይችላል፣ ገንዘብህን ፈልገው ሊሆን ይችላል። በቃ ላለ ታዋቂነት በቃ እንደዚህ ምናምን መታየት ፈልገው ሊሆን ይችላል። ፍቅር ግን ምንም ሳይኖርህ የወደደችህ ናች ማለት ነው። ስለዚህ እኛ ከፍቅር ጋር ሁን ነው የምንለው። አንተ በእርግጥ አንተ ነህ የምታውቀው ይህንን የማይሆንህን። አንተም ደግሞ ረጋ ብለህ ካሰብከው እንደዚህ ነው ብዬ ነው የማስበው። ወይንም አሁን የወሰንከው እሱን አውጥተህ አውርደህ ያለፈውን ነገር አስታውሰህ ሊሆንም ይችላል። ለማንኛውም ይመቻችሁ ማለት ነው።